ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ መስከረም 1 1918 ነው በኢትዮጵያ። እንኳን አደረሳችሁ፣ እንኳን አዲስ ዓመት ሆነላችሁ። በአዲስ ዓመት በአዲስ መንፈስ፣ በአዲስ ሥራ፣ በአዲስ ማስተዋል፣ በአዲስ ጥበብ፣ በአዲስ መገለጥ፣ በአዲስ አይነት አእምሮ፣ በታደሰ አእምሮ፣ በተለወጠ አእምሮ፣ በተለወጠ እይታ፣ በተለወጠ ማንነት እንድንገለጥ እግዚአብሔር ደግሞ ይርዳን፣ ያግዘን። እግዚአብሔር ብቻ አይደለም፣ እኛም ደግሞ ጥረት ማድረግ አለብን። ስለዚህ ይህን ነገር እንድንፈጽም በጌታ በኢየሱስ ክርስቶስ ስም ለምናችኋለሁ። በመቀጠል እንድናስተውል የፈለግኩት አንድ ነገር አለ። በሚዲያዎችም እሰማለሁ፣ በቸርቾችም እሰማለሁ፣ በተለያየ ቦታም እየሄድኩኝ መንፈሳዊ ንግግሮችን፣ መንፈሳዊ መሰል ንግግሮችን እሰማለሁ። ስለዚህ አንድ የታዘብኩትና በመንፈስ ቅዱስ ወደ አእምሮ ያመጣውን ነገር ነው የምነግራችሁ። ሰይጣን እግዚአብሔር ለዘላለም እስከ ዘላለም ይገስጸውና አንድ ነገር ሊወስድብን በጣም እየተጋ፣ በጥበብ እየተመላለሰ፣ መንፈሳዊ አስመስሎ፣ ተቆርቋሪ አስመስሎ ብዙ ነገሮችን እንድንናገር እያደረገን ነው። የክርስቶስ ኢየሱስ መከራ፣ የክርስቶስ ኢየሱስ ስቃይ፣ የክርስቶስ ኢየሱስ ጥሪ፣ የክርስቶስ ኢየሱስ ዓላማ፣ የክርስቶስ ኢየሱስ ዋናው ለእኛ ያለው ፍላጎት እንዲደበዝዝብን፣ እንዲጠፋብን የሚያሳየን ሁሉ መጥፎ መጥፎ ነገርን ነው። የሚያሰማን ሁሉ መጥፎ መጥፎ ነገር ነው። ታዋቂ ፓስተር የተባለው የሚሰብከው ስለ ሐሰተኛ ነው፣ ስለ ዓለም ነው። ተንባዩ ቢመሰክር ወይም ደግሞ ተንባዩ ቢተነብይ የተዘጋ በር ይከፈታል፣ ትሰፋለህ፣ ትበረታለህ፣ ትጠረምሳለህ፣ ትወጣለህ። እግዚአብሔር ብዙ ገንዘብ ሲሰጥ አየው፣ እግዚአብሔር በወርቅ ሲያሽቆጠቁጥ አየው፣ የመሳሰሉ ነገሮች ነው። ይሄ ሁሉ ክርስቶስ ኢየሱስ እንዲደበዝዝ የሚያደርግ ነው። አንዱ ያለበት ኃጢአት ያለበት፣ መተላለፍ ያለበት፣ አመፅ ያለበት፣ ሌብነት ያለበት፣ ወንበዴነት ያለበት፣ ሽፍታነት ያለበት፣ መካካድ ይሄ ነው የሚባል አይደለም። ነገር ግን ወንጌልን ብቻ ስለተናገረ ራሱን እውነት አድርጎ ያቀርባል። ወንጌሉን ደግሞ ሲናገር ክርስቶስ ኢየሱስን እየገለጠ አይደለም። ሁልጊዜ የሚገልጠው የሐሰተኞችን ነገር ነው። ሁልጊዜ የሚገልጠው የተሳሳተን ነገር ነው። ይሄ ሊሆን አይገባም። ለዚህ አልተጠራንም። እኛ የተጠራነው በመስቀል ላይ የሞተልን፣ ደሙን ያፈሰሰልን፣ የተሰቀለልን፣ የተሰዋልን፣ ከሞት ወደ ሕይወት ያሻገረንን ኢየሱስ ክርስቶስን ብቻ እንድንሰብክ ነው የተጠራነው። ኢየሱስ ክርስቶስን ዕለት ዕለት በሕይወታችን እያጎላን የእሱን ታላቅነት እየተረዳን እንድንመጣ ይፈልጋል ጌታ። ወገኖች ልንገራችሁ፣ በሐሜት ተጨማልቀን፣ በክህደት ተጨማልቀን፣ በውሸት ተጨማልቀን ኢየሱስ ጌታ ነው ስላልን መሰከርን ማለት ነው። እሺ፣ እሱ ደግሞ ይቅር። ፍቺ አድርገን ጥላቻን አንግሰን በሕይወታችን አንዱን ወደን አንዱን ጠልተን አንዱን አክብረን አንዱን ዝቅ አድርገን እውነት ክርስቶስ በእኛ ይሰበካል ወይ? እውነት ክርስቶስ በእኛ ይገለጣል ወይ? የክርስቶስ ባህሪ ይሄ ነው ወይ? ክብር ለእግዚአብሔር ይሁን። ይሄ አይደለም። ስለዚህ ማድረግ የሚገባን ነገር ባገኘነው አጋጣሚ ስብከታችን ክርስቶስ ላይ ያተኮረ እንዲሆን ያስፈልጋል። ባገኘነው አጋጣሚ እግዚአብሔር በሰጠን መስመር የምንጓዝ ከሆነ እግዚአብሔር ዜማንና ግጥምን ይሰጣል። ይህም ደግሞ አንደኛ ወደ ቃሉ የሚመልስ፣ ሁለተኛ ለጸሎት የሚያነሳሳ፣ ሦስተኛ ፍቅርን የሚያመጣ፣ አራተኛ መዋደድን፣ ኅብረትን፣ የወንድማማችነትን ፍቅር ሁሉ የሚያጠነክር ነገር ሊያመጣ ይችላል። ብዙውን ጊዜ ግን ስንመለከት ነገራችን ሁሉ ከመጽሐፍ ቅዱስ ውጭ የወጣ ይመስለኛል። ይቅርታ። ስለዚህ አሁን እኔ የምናገረው ነገር ምንድን ነው? ክርስቶስን አጉልተን እንድናሳይ፣ ክርስቶስን አጉልተን እንድንገልጥ የሚያስፈልገን በክርስቶስ ትምህርት ልንጓዝ ያስፈልጋል። በክርስቶስ ትምህርት ልንሄድ ያስፈልጋል።
እስኪ አንድ ነገር ደግሞ ልንገራችሁ። አሁንም የሰይጣን ጥበብ ሁልጊዜ የሚያሳየን ጉድለታችንን ነው። ሁልጊዜ የሚያሳየን የእኛን ድካማችንን ነው። ስለዚህ እንዳንጸልይ፣ እንዳንተጋ የሚያደርገን እሱ። ወገኖች ሆይ፣ ይህንን በማስተዋል ከዛሬ ጀምሮ ነቅተን ማገልገል የሚገባን ክርስቶስ ኢየሱስን እንዲሆን እፈልጋለሁ። እንዋደድ፣ እንጠራራ፣ እንሸካከም። ግድ የለም፣ ከእኔ ስብከት ይልቅ የወንድሜ ይበልጣል። ከእኔ መዝሙር ይልቅ የወንድሜ ይበልጣል። ይቅርታ፣ ትንሽ ጉንፋን ስለያዘኝ ነው። ስለዚህ ስለሚበልጥ በወንድሜ ላይ አልቅና፣ በወንድሜ ላይ አልነሳሳ። ብዙውን ጊዜ የምሳሳተው ነገር ሊኖር ይችላል። እኔ ፍጹም አይደለሁም። ወደ ፍጹማነት የሚያመጣኝ እግዚአብሔር ነው እንጂ። ግን የእኔን ስህተት ለእኔ መንገር ሲገባህ አሳልፈህ ለባዕድ አትስጠኝ። ሌላው ዋናው አንኳር ነገር ደግሞ ልናገር የምፈልገው ይቺ የልሳን ጉዳይ ናት። በየአደባባዩ፣ በየሚዲያው፣ በየፌስቡክ እየተገለጣችሁ በልሳን የምታንካኩ፣ ይሄ የእግዚአብሔር ፍቃድ የመንፈስ ቅዱስ ዓላማ አይደለም። የልሳንን ማንነት፣ የልሳንን ምንነት የምናውቅ እኛ ነን። እኛ ይገባናል። ነገር ግን ሚዲያ ላይ የሚከታተሉ ሰዎች ዓለማውያን ሊሆኑ ይችላሉ። ስለ ልሳን ምንም መረዳት የሌላቸው ሊሆኑ ይችላሉ። ምን ይዘላብዳል ይላሉ። በልሳን ላይ ያሾፋሉ። ስለዚህ ለልሳኖቻችንም ክብር እንድንሰጥ እፈልጋለሁ። ሌላው በቂም አንያዝ። በቂም ተይዘን አንዳች ነገር አናድርግ። በጥላቻ ተይዘን አንዳች ነገር አናድርግ። እግዚአብሔር ይህንን አይቀበለውም፣ አይወደውም። እግዚአብሔር ፍቅር ነው እያልን በፍቅር ልንመላለስ ግድ ይላል። ቀጥሎ ልነግራችሁ የምፈልገው ነገር አለ። ሁልጊዜ እንድናስተውል የሚያስፈልገው ምንድን ነው? ስለ ሰው ስንናገር፣ ስለ ሀገራት ስንናገር፣ ስለ ፖለቲካ ስንናገር፣ ስለተለያየ ስለ መንግስት ስንናገር የክርስቶስ ነገር እየደበዘዘብን እየመጣ እንደሆነ እንዳትረሱ እፈልጋለሁ። ይሄን ጠላት ደስ ይለዋል። በቃ በጣም ደስ የሚለው ይሄ ነው። ስለ ሰው እንድታወራ ነው። ራስህን እንኳን እንድታይ አያደርግህ። ማንነትህን እንኳን እንድትረዳ አያደርግህ። ስለዚህ ምን ያደርጋል? ሁልጊዜ ስለ እገሊት፣ ስለ እገሌ እንድታወራ፣ ስለደከመበት፣ ስለወደቀበት፣ ስለተናገረው ነገር ሁልጊዜ እንድታቀነቅነው፣ እሱም ብቻ እንድትናገር ይፈልጋል። ይህንም በማድረግ ጠላት ደስ ይሰኛል። ክርስቶስ ግን ያመዋል። ወይኔ ልጄ የወንድሙን ገመና ገለጠ ይላል። ወይኔ ልጄ ወንድሙን ነቀፈ ይላል። ወይኔ ልጄ ወንድሙን ጠላ ይላል። እኔ ለዚህ አልጠራሁትም ይላል። እኔ ለዚህ አልነበረም የመረጥኩት ይላል። ምን ነው ከመንገድ የፈቅ አለ ይላል። ስለዚህ ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ባህሪ እንመለስ። ትሕትና ነው የሱ ባህሪ፣ ፍቅር ነው የሱ ባህሪ፣ ማስተዋል ነው የሱ ባህሪ፣ ጥበብ ነው የሱ ባህሪ፣ ዝቅ ማለት ነው የሱ ባህሪ። ራስን መግለጥ አይደለም የሱ ባህሪ። ራስን ማሳወቅ አይደለም የሱ ባህሪ። ከሀገር ወደ ሀገር መዞርና ዝናን መሰብሰብ፣ ብርን መሰብሰብ፣ ቤቶችን መስራት አይደለም የሱ ባህሪ። የሱ ባህሪ ይሄ አይደለም። የሱ ባህሪ ልዩ ነው። ለመንግስቱ ማብቃት ነው የሱ ባህሪ። ዓላማው እንዲገባን ያስፈልጋል። የክርስቶስ ዓላማ እንዲገባን ያስፈልጋል። ወገኖች፣ አልገባንም፣ አልገባንም። ክርስቶስ የጠራን ስለ እንቅብ ስለ በዋቃ አይደለም። ስለሚበላ ስለሚጠጣ አይደለም። ስለሚለበስም አይደለም። ስለሚነዳም አይደለም። ስለ ቤትም አይደለም። ስለ ማጣት ስለ ማግኘትም አይደለም። ነገር ግን የመንግስቱ ወራሽ እንድትሆን ነው የጠራ። የመንግስቱ ባለስልጣን እንድትሆን ነው የጠራ። በዓለም ላይ ጨው እንድትሆን ነው የጠራ። በዓለም ላይ ዝም ብለህ ብርሃንን እንድታበራ ነው የጠራ። ይሄ ነው የእግዚአብሔር ጥሪ። ይሄ ነው የእግዚአብሔር ልጅ ዓላማ። ደሙን ያፈሰሰው ለከንቱ አይደለም። ሥጋው የተቆረሰው ለከንቱ አይደለም። ሞት የገዛህ አንተ፣ በሞት ተጽዕኖ ውስጥ የነበርክ አንተ ነፃ ያወጣህ ለዚህ አይደለም ወገኔ። ለሚበላና ለሚጠጣ ለምድራዊ ነገር አይደለም።
እኔ በምድራዊ ነገር ብዙ ነገር አጥቻለሁ። በጣም ብዙ ነገር ጎሎብኛል። ብዙ ነገር ሆኛለሁ። በጌታ ፊት ነው የምነግራችሁ። የተጠራሁበትን ዓላማ አልስትም። ምንጊዜም ቢሆን ምንጊዜም አጥንቴ ከሥጋዬ ጋር ቢጣበቅ ጌታ ኢየሱስ ክርስቶስ የጠራኝ ለትልቅ ዓላማ እንደሆነ አውቃለሁ። ሰዎች የሚሉትንም አልሰማም። አይምሮዬም የሚናገረኝን ነገር አልሰማም። በሰዎች ዘንድ ያለኝንም ክብር አልሰማም፣ አላይም፣ አልፈልግም። እኔ የምፈልገው ክርስቶስ እንደሚለኝን ነው የምፈልገው። ክርስቶስ ኢየሱስ ለእኔ ታርዷል። ክርስቶስ ኢየሱስ ለእኔ ሞቷል። ክርስቶስ ኢየሱስ ለእኔ ዓላማ አለው። ከወላጆቼ ሲጠራኝ፣ ካላመኑት ኅብረተሰብ ሲጠራኝ የመንግሥቱ ወራሽ ሊያደርገኝ። እናንተስ እንዴት ናችሁ? ስለዚህ 2018 ኃይለኛ ታላቅ የሆነ የምሥራች የምነግራችሁ እንደ እግዚአብሔር ቃል ኖረን በሰዎች ፊት በብርሃን እንድንገለጥ ያስፈልጋል ነው የምላችሁ። ይሄን ነው በቃ የእግዚአብሔር ምኞት። የመጽሐፍ ቅዱሳችን ጥቅልል ሐሳቡ ዋናው የተጠራንበትን ነገር እንዳንስት ነው የሚያስተምረን። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ያው ስም ወዳችኋለሁ። ቅዱሳን ተባረኩልኝ። በሚቀጥለው ደግሞ የተሳሳትኩት ነገር ካለ አስተያየት እየሰጣችሁ እታረማለሁ። ከዛ በኋላ ደግሞ የሚቀጥለውን ነገር ደግሞ እንደዚሁ እግዚአብሔር በሚፈቅደው መሰረት ላቀርብላችሁ እወዳለሁ። እግዚአብሔር ከእናንተ ጋር ይሁን። ሻሎም። ማራናታ። ጌታ ኢየሱስ ክርስቶስ ሆይ ቶሎና። ማራናታ። ኢየሱስ ሆይ ቶሎና። ማራናታ። ኢየሱስ ሆይ ቶሎና። ክብር ለእግዚአብሔር ይሁን። Bye bye። ቻው።